የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ሰራተኞች ደማቸውንና የወር ደሞዛቸውን ለመከላከያ ሰራዊት ለገሱም። ዩኒቨርሲቲው ከውስጥ ገቢው በተጨማሪ 5 ሚሊዮን ብር ድጋፍም አድርጓል። እንደ ሪፖርተራችን ነጻነት ወርቁ ዘገባ በአሸባሪ ህወሓት ጥፋት ሳቢያ ለተፈናቀሉ ዜጎች የሚያገለግሉ ቁሳቁሶችን የማሰባሰብ ስራም እየተሰራ እንደሚገኝም የዩኒቨርሲቲው ፕሬዝዳንት ዶክተር ደረጀ እንግዳ ገልጸዋል።
ሀገር መከላከያ ሰራዊት የተለያዩ አይነት ድጋፎችን ነው እያሰባሰብን ያለ ነው። በመጀመሪያ በገንዘብ ደረጃ የዩኒቨርሲቲው ሰራተኞች የአንድ ወር ደሞዛቸውን በግምት 7 ሚሊዮን 800 ሺህ ብር የሆነ፣ እንደዚሁም የዩኒቨርሲቲው management ከውስጥ ገቢ 5 ሚሊዮን፣ በድምሩ 12 ሚሊዮን 800 ሺህ ብር በጥሬ ገንዘብ ለመደገፍ ቃል ገብተናል። አሁን ይህንን ድጋፍ እናስተላልፋለን። ከዛ በተጨማሪ ደግሞ የዩኒቨርሲቲው ሰራተኞችና ተማሪዎች የደሜን ለመከላከያ ሰራዊት በማለት በዛሬው ዕለት አሁን የደም ልገሳ እየሰራን ነው የምንገኘው ማለት ነው። ከዛ በተጨማሪ በሶስተኛ ደረጃ በዚህ በሰሜኑ ሀገራችን ክፍል በተከሰተው ጦርነት ምክንያት የተፈናቀሉ ብዙ ወገኖቻችንን ስላሉ እነዚህን ወገኖቻችንን ደግሞ በቁሳቁስ፣ በምግብ፣ አስፈላጊ በሆኑ ነገሮች በመርዳት እያሰባሰበን እንገኛለን።